ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አንዳንድ ወንዶች ሌላ ማግባትን ሲፈልጉ የመጀመሪያውን ይፈታሉ። መድሙን ሰዋል። ሌላው ጥያቄ ደግሞ ብዙ ጊዜ ቻናሎች ላይ ትኩረት የሚደረገው መክር ላይ ማለት ነው፣ ሴቶች ላይ ብቻ ነው። ወንዶች ብዙም አይጠቀሱም። ወንዶች ሳያጠፉም ወይ? ሶስተኛው ጥያቄ ደግሞ ሱራን በተመለከተ ነው። ይህን ነገር በተመለከተ ምክር ብትሰጠን ትላለች አንድ እህታችን። ለዚህም ምላሹ ባረከላሁ ፊኪ፣ ወንዶች ዘንድ በተለይ የሱና ወንዶች ዘንድ ነው እያለች ያለችው። እነሱ ዘንድ ብቻ ሳይሆን ሌሎችም ዘንድ ብላ ሸከ ወላ ረይብ ፍቺዎች ይከሰታሉ፣ ሙላሐዛቶችም አሉ። ትዳር ሲባል አንዳንዱ ወንድ ፋሽን አድርጎ የያዘው እንዳለ ይታወቃል። ትዳር ሲባል ምን ማለት ነው? ሸሪዓችን ትዳርን ያስቀመጠው ደስ ባለው ሰዓት ሊያገባ ደስ ባለው ሰዓት ሊፈታ አይደለም። በመሰረቱ አንድ ሰው ሲያገባ ንያው ሸሪዓችን ባዘዘው መልኩ ለመኗኗር ነው መሆን ያለበት። ጎደሎ የሆነውን ጎኑን ሊሞላበት፣ ሷልህ የሆኑ ዝርያዎችን ለማፍራት አላህን የሚገዙ፣ ያም ሰው ደግሞ እንዲሁ ዝርያነቱ እንዳያቋርጥ፣ እንደዚሁም ደግሞ ሐራም ላይ ላለመውደቅ፣ እንደዚሁም ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ኡመታቸውን ህዝባቸውን ለማብዛት እነዚህን እና ሌሎችንም ያልተጠቀሱ ሸሪዓዊ የሆኑ ነጥቦችን ያካተተ ነው ትዳር ሲባል። ነገር ግን አንዳንዴ የአላህ ስብሓነሁ ወተዓላ ተውፊቅ ሳይሆን ይቀርና ሁለቱም ሷልህ የሆኑ ባልና ሚስት የሚፋቱበት ሁኔታ ይኖራል። የአላህ ተውፊቁ አይሆንም፣ ወይም ደግሞ በመካከል የማይተኛ የሆነው ሸይጣን ይገባና ያለያያቸዋል። ይህ ብላ ሸክ ወላ ረይብ በዕደ ተቅዲርላህ የሚያሳዝን የሆነ ጉዳይ ነው። ሁለቱም ከአቅማቸው በላይ ሊሆን ይችላል። ነገር ግን ከዚህ ባሻገር የሚታዩ፣ የሚሰሙ፣ የሚታወቁ ነገሮች አሉ፣ ማይደበቁ የሆኑ። ይህ ነገር የሱና ተከታይ የሆኑ ወንድሞችም ዘንድ ይሁን ሌሎችም ሰዎች ዘንድ በተለይ በተለይ ደግሞ ሀብቱ ያላቸው ሰዎች ዘንድ በብዛት የሚከሰቱ ነገሮች አሉ። ይሄም ምንድነው? ጥያቄው ላይ እንደተጠቀሰው ሁለተኛ ማግባት በሚፈልግበት ሰዓት የመጀመሪያዋ ሙዓሪድ ትሆናለች፣ ትቃወማለች። አይቻልም፣ መሆን የለበትም በሚል ትቃወማለች። የዛኔ ወንዱ ጉልበትን ይጠቀማል። እማ እሷ እሪ እያለችም ቢሆን ይዟት ሌላ ያመጣል፣ ወኢማ እሷን ለእሷ ቀይ ሰጥቷት ሌላኛውን ይዞ ይመጣል። በመሰረቱ ትዳር የጉልበት ሜዳ አይደለም።
ምናልባት አንዳንዴ ወንዱ ጠንከር ሊል ይችላል። ምናልባት ጉልበት መጠቀምም የሚያስፈልግበት ሁኔታ ሊኖር ይችላል። ነገር ግን በመሰረቱ ሴቶች ጎባጣዎች እንደሆኑ፣ እንደ ደረት አጥንት የጠመሙ እንደሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ጠቅሰዋል። ከዚህ አኳያ ሁለተኛ ማግባት የፈለገ ወንድ ሴቶቹን እነዚህን የመጀመሪያ ሚስቱን ማግባባት፣ ሀዲያ ገዝቶ መስጠት፣ እሷን ማሳመን፣ ያኔ የሚችለውን ኡስሉብ ተጠቅሞ እሷን ለማስማማት ወይም ደግሞ እሷን ለማርገብ ጥረት ማድረግ አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አልመርአቱ ከድላዕ አሉ። ሴት ብሎ ማለት ልክ እንደ ደረት አጥንት ናቸው፣ ጎበጥ ያሉ፣ ጫፉ ጎበጥ ያለ። ወኢዛ እስተምተዕተ ቢሃ እስተምተዕተ ቢሃ አሉ። እሷ ላይ መጠቃቀም ከፈለክ ትጠቃቀምባታለህ። እሷ እንዴት ሆነ? ጎበጥ ያለች ሆነ። ጎበጥ ያለው አኽላቋን እንደዛው እንዳለ ሆኖ ትጠቃቀምባታለህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ችግር እንዳለ አመላክተዋል። ወኢዛ ዘሀብተ ቱቂሙሃ ከሰርተሃ ወከስሩሃ ጠላቁሃ አሉ። እሷን ልታቃና ግን ከተንቀሳቀስክ አሉ ትሰብራታለህ፣ ስብራቱ ደግሞ ፍቺ ነው አሉ። ስለዚህ ይህንን እንደ አማራጭ አድርገን ከመውሰዳችን በፊት ብዙ አይነት ኡስሉቦችን ተጠቅመን ነገር ማርገቡ የተሻለ ነው። እልህ ውስጥ ገብተን እኛም ሕክማ አጥተን የእኛንም አቅል ከሴትየዋ ጋር እኩል አድርገን እልህ ውስጥ ከመግባት ይልቅ ነገሮችን በሕክማ በዘዴ ማበጀቱ ነው የተሻለው። እልህ በምንም አይነት መልኩ ለማንም አይበጅም። በእልህ ለሚያገባውም በእልህ ለሚገባባትም ለሁለቱም አይበጃቸውም። ልጆቻቸው ህፃናቶች የሆኑ ህፃናቶች ይኖሩና የእናትና የአባትን ፍቅር በጥም ሆነው ያልጠገቡ የሆኑ ልጆች ከሁለት አንዱን ያጣሉ። በል እንደውም አንዳንዴ ሁለቱንም የሚያጡበት ሁኔታ ይኖራል። አባት ለእናት ትቷቸው ከሄደ እናትም በእልህ የሆነ ወቅት ላይ ይወስድብኛል በሚል ቤተሰቦቿ ጋር ታደርጋቸዋለች፣ ወይ እነሱንም ጥላቸው ወደ ውጭ ትሄዳለች። ብዙ አይነት ነገሮች ይከሰታሉ። እና አንዳንዴ ምናልባት ለባለቤትህ እንኳን ባታዝን ወንድሜ ሆይ ለልጆችህ እንኳን እዘንላቸው። ሁለተኛ ማግባት ፋሽን አይደለም። ሁለተኛ ማግባት ዒባዳ ነው። ሰውየው የነቢያችንን ሰለላሁ ዐለይሂ ወሰለም ሱናን ሞላለሁ ብሎ ካደረገ በመጀመሪያው መብቃቃት እየቻለ ይሄም ከዲናችን ነው ይህንንም ዲን ፈጽመዋለሁ ብሎ ያደረገ ጀዛሁላህ ኸይረን አይከለከልም። ነገር ግን ከዛ በስተፊት ማሟላት ያለባቸው ነገሮች አሉ። እነዛን ነገሮች ሊያሟላ ግድ ይለዋል። አድል ማስፈን አለበት በሚችለው ነገር ሁሉ። በአስተሳሰብም ብቃት ያለው ሰው መሆን አለበት። ሁሉም ሰው እኮ አያገባም። አንዳንዱ ሁለት የመስተዳደር ብቃት አለው። በአኽላቁም፣ በሙዓመላውም፣ በዱንያውም፣ በሁሉ ነገሩ፣ በአካሉም። አንዳንዱ ሶስት የመስተዳደር ብቃት አለው በሁሉም ነገሩ። አንዳንዱ አራት የመስተዳደር ብቃት አለው በሁሉም ነገሩ። አንዳንዱ ከአንድ ውጭ በላይ የመስተዳደር ብቃት አይኖረውም። ዱንያ ቢኖረውም የአካል ብቃት ቢኖረውም በአኽላቅ ግን ያን ነገር ማድረግ አይችልም እና እዚህ ውስጥ አይገባም። አንዳንዱ ደግሞ አንድም የማስተዳደር ብቃት አይኖረውም፣ ዱንያ ቢኖረውም መጥፎ የሆነ ሙዓመላ እና መጥፎ የሆነ አኽላቅ ካለው ማለት ነው። እና ወንድሞች አላህን ሊፈሩ ይገባቸዋል። ይሄንን የሚያደርጉ ሰዎች ነው፣ ሁሉንም ማለት አይደለም። ሁሉም ይሄን አያደርግም። የሚያደርጉ ወንድሞችም ካሉ አላህን ይፍሩ። ያኔ ይሄን እርምጃ የሚወስዱ የሆኑ ሰዎች እናት አለቻቸው፣ እናት ያለው ማለት ነው ይኖራል፣ እህት ያለው ይኖራል፣ ልጅ ያለው ይኖራል፣ ሴት ልጅ ማለት ነው። እነዛም ለሱ ቅርብ የሆኑ አካሎች ላይ ሌሎች ሰዎች ይሄን ነገር ቢያደርጉ እንደማይወደው ሁላ እሱም የሌሎች ሰዎች ልጆች ላይ ሴቶች ላይ ሊያደርገው አይገባውም። ወላሁ ሙስተዓን።